ነገሩ ረጋ ብለሽ አስቢ። አው ስንት ነገር አብራችሁ አሳልፋችሁ የለ ዮሂ?
ልክ ነሽ እኮ ብሌን። ቆይ እሺ እኔ ምን ላድርግ?
በቃ ነገሩን አለመግባባት አድርገሽ ለመቁጠር ሞክሪ።
አለመግባባት? እሱ እኮ ምንም ነገር እንዳልተፈጠረ እንድቆጥር ነው እያሰበ ያለው።
እሺ ቆይ አቤንን አግኝተሽው ታውቂያለሽ?
አዎ። ምን ነው?
አይ እንዲሁ ነው።
አዎ፣ ከትላንትና ወዲያ አበባ ሰጥቶኝ ነበር።
ምን?
ማለት ምን ነው?
እንዴ ፍቅረኛ እንዳለሽ እያወቀ እንዴ ነው አበባ ይዞልሽ የሚመጣው?
አይ እንዲሁ የጓደኝነት እኮ ነው።
የምን ጓደኝነት?
አለ አይደል እንደ ወንድም እንደ እህት ያለ ጓደኝነት።
ዮሂ ምን አይነት ማብራሪያ ነው እየሰጠሽኝ ያለሽው?
ቢሊ ባለፈው እኮ ቤት መጥቶ ይቅርታ ጠይቆኝ ነበረ። ከልዑል ጋር ሆነን ደግሞ ለሶስት ጥሩ ጊዜ አብረን እናሳልፍ ነበረ። ያው ከልዑል ጋር ያለውን ደግሞ ስለሚያውቅ።
ቆይ እሺ ምንድን ነው የሚፈልገው?
እኔ ምን አውቃለሁ? ያው የልዑል የቅርብ ጓደኛ ስለሆነ ላስከፋው አልፈልግም።
እሺ ቆይ አበባውን ተቀበልሽ?
ያው ግርግር መፍጠር አልፈለግኩኝም ነበረ። ተለውጫለሁ ብሎ ቃል ገብቶልኝ ስለነበረ አልተለወጥክም ብሎ ማሰቡ አግባብ ነው ብዬ አላሰብኩኝም ነበር። ቢሊ የተፈጠረ ችግር አለ?
አዎ፣ ይሄ ልጅ ስራዬ ብሎ እናንተን ለመለያየት ነው እየሞከረ ያለው።
ማ አቤኒ?
አዎ አቤኔዘር።
ማርክ ግን አምነኸኛል?
አምንሻለሁ። ለምን አላምንሽም? ነገር ግን ጉዳዩ ቀላል እንዳልሆነ እንድታውቂ እፈልጋለሁ።
አውቃለሁ።
ለምን መሰለሽ፣ ይሄ ነገር እየሰፋ ሲመጣ በጣም ነገሮች እየተወሳሰቡ ይሄዳሉ። አሁን እንደምታስቢው ቀላል አይደለም።
ማርክ፣ እኔ ሁሌም በእናንተ ጎን ነኝ። ሰውየው እኮ ልበቀለው የምፈልገው ሰው ነው።
ምንም ቢሆን ግን አባትሽ ነው።
10 ጊዜ አባትሽ አባትሽ አትበለኝ። አባቴ አይደለም ጠላቴ ነው፣ ነብሰ ገዳይ። እናቴ እኮ ከመሞቷ ገና አንድ አመት እንኳን ሳይሞላት እኮ ነው ሌላ ሴት ቤት ይዞ የመጣው። ለእናቴ ትንሽ ክብር እንኳን ቢኖረው ቢያንስ እኔ እስክጽናና ድረስ ይጠብቅ ነበር።
ቲና፣ እንደዛ ማለት እኮ አይደለም። በቃሽ፣ ተረጋጊ።
እናቴን እኮ እንደ አንድ ተራ ሴት ፍቅረኛ አድርጎ እንደ ቀየራት እኮ ነው የተሰማኝ። እንዴት እንደዛ ያደርጋል? የእሷ ሳያንስ አንድ ቀን እንኳን እኔ ልጁን ዞር ብሎ አይቶኝ አያውቅም። የሆነች gold digger አምጥቶ የእንጀራ እናትሽ ናት አለኝ። እሷ ግን አንድ ቀን እንኳን እንጀራ ሰጥታኝ አታውቅም።
ቲና በቃ ተይው፣ አታስቢው። ይሄን ነገር ደግመን አናነሳውም።
ለምን አናነሳውም? እናወራለን። በየቀኑ በፈለግከው ሰዓት ማውራት እንችላለን። ልጁን በፍቅረኛው ቀን በቀን የሚያስደበድብ ስለዚህ ክፉ ሰውማ በደንብ እናወራለን። ይሄ ደግሞ ለመበቀል በቂ ምክንያት ነው።
ቲና በቃ ከዚህ በላይ መነጋገር የለብንም። ተረጋጊ። ቤት ሄደሽ ለምን እረፍት አታደርጊም?
ማርክ፣ እኔ እዚህ ቢሮ የመጣሁት ለስራ ነው። ስለዚህ ስራ ፈት እንደሆነ አታድርገኝ።
አላደርግሽም። እናወራለን።
እና ከስራ አታባረኝም?
ይኸውልሽ ቲና፣ በጭራሽ አላባርርሽም። አንቺ በጣም ጠንካራና ታታሪ ሰራተኛ ነሽ። ለድርጅታችን ታስፈልጊናለሽ። የግል ችግርን በውስጥ በተለያየ መንገድ እንፈታለን። ደግሞ ይህን ሰውዬ ከአንቺ በላይ የሚያውቀው ሰው የለም።
ስለዚህ አብረን እንበቀለዋለን። ይህን ደግሞ መክፈል አለበት።
በቀል ሳይሆን ፍትህን እንፈልጋለን። ሁሉም ነገር በህግ አግባብ ይሄዳል እና ደግሞ በቁጣ የምታደርጊው ነገር መልሶ አንቺን ነው የሚጎዳሽ።
ያው ፍትህም በቀልም አንድ ነው። ደግሞ አንተ አብረኝ እስካለ ድረስ ምንም አልፈራም።
ልክ ነሽ፣ ግን አሁን አንቺ ተረጋጊ፣ እረፍት አድርጊ፣ ውሃ ጠጪ፣ ከዛ ወደ ስራሽ ትመለሻለሽ። ነገሮች እንደዚህ በንዴት መቀጠል የለባቸውም።
እሺ ማርክ፣ በጣም አመሰግናለሁ። አሁን ትንሽ ቀለል አለኝ።
ጥሩ ነው። እዚህ እስካለን ድረስ ማንም አይነካሽም፣ ስራሽንም ማንም አይወስድብሽም። እኔ እስካለው ድረስ ደህንነትሽ የተጠበቀ ነው።
በጣም አመሰግናለሁ። አንተ ሁሌም ታበረታታኛለህ። አመሰግናለሁ። እሺ ቻው።
በ በመጨረሻ ስላገኘሁሽ ደስ ብሎኛል።
ሰውን በማሰቃየት የምትደሰት ሰውዬ ለምን እንደፈለግከኝ የማይገባኝ ነው የሚመስልህ?
ለነገሩ ነገሮችን ቀድመሽ የምትረጂ ልጅ እንደሆንሽ አውቃለሁ። እኔ ግን በትክክል የገባሁሽ አልመሰለኝም።
ለምንድን ነው የፈለግከኝ?
ልጄ እኮ ነሽ፣ ለምን አልፈልግሽም?
ለምንድን ነው የፈለግከኝ? አትዘባርቅ።
ኦ ልጅ እንኳን ደህና መጣ።
ሰላም ነው?
ሰላም ነው። ቁጭ በል። ያው ልጅ አይደለህ፣ ከአሁን በኋላ አጎቴ ልትለኝ ትችላለህ።
እሺ እልሃለሁ። እሺ።
ልጄን አስተዋውቃት።
ምን?
ልጄን አስተዋውቃት ማለት ትተዋወቃላችሁ እንዴ?
ኧረ የት እንተዋወቃለን? ልዑል እባላለሁ።
የት ነው የምትተዋወቁት?
አይ በነገራችን ላይ ሰው እጁን ዘርግቶ ሰላም አለ ማለት እኮ ነውር ነው።
ችግር የለውም። በቃ አሁን ግዴታ መሄድ ያለችብኝ ቦታ አለች። እኔ ልሂድ። እሺ ደህና ሁኑ።
አንቺ እንዴት ብትንቂ ነው በሰው ፊት እንደዚህ የምታዋርጂኝ?
ሰው አንተን ሲያከብር ሳይ ይተናንቀኝ፣ ያንገሸግሸኛል።
ቲና፣ ቲና።
ቆይ ምን አድርግ ነው የምትይኝ? ምንም ነገር እየገባኝ አይደለም። እኔ እኮ ሁሉም ነገር ለማስተካከል እየሞከርኩ ነው።
ምንም አድርግ አላልኩም ልዑል። ለፍቅራችን ትኩረት ስጥ ነው ያልኩ። እኔ እንደ ሌላ ሰው እንድታየኝ አልፈልግም።
እሺ፣ ላለፈው ነገር በጣም ይቅርታ። አሁን ነገሮቹን እያስተካከልኩ ነው። ከዚህ በኋላ ደግሞ ለአንቺም ጊዜ እሰጥሻለሁ። የትም አልሄድም።
እርግጠኛ ነህ ልዑል? በቅርብ ጊዜ በጣም ተቀይረሃል። ሁሌም የጠፋ ነው የምትመስለው።
ዮዬ፣ ሁሉም ነገር እኮ ልክ አለው። ደግሞ ከአንቺ ምንም ነገር እንዲበልጥብኝ አልፈልግም። እመኚኝ።
ልዑል፣ መጎዳት አልፈልግም። በዚህ ከቀጠልን ጥሩ አይመጣም። እኔ አንተን አንደኛ አድርጌ ነው ያፈቀርኩ። ችላ እንድትለኝ አልፈልግም።
አውቃለሁ፣ በደንብ እንከባከብሻለሁ። ከዚህም በኋላ ደግሞ ምንም ነገር አይፈጠርም።
እኔን ቀጥረህ እንዴት ለሌላ ሰው ጋር ትሄዳለህ? እኔ እኮ በጉጉት ነበር ስጠብቅህ የነበረው።
አውቃለሁ ዮዬ፣ ለዛም እኮ ነው አሁን ይቅርታ የምጠይቅሽ። በዛን ሰዓት ስራውን ቶሎ የምጨርስ መስሎኝ ነበር። ለዛ ነው እንጂ እንደዛ አላረግም ነበር።
ውስብስብ ቢሆንስ የእኔ ፍቅር እንደዛ ቀላል ነው ማለት ነው?
ዮዬ፣ አንቺ ለእኔ ከምንም እና ከማን በላይ ነሽ። ከምንም ጋር ላወዳድርሽ አልችልም። ዮዬ፣ በእውነት በጣም ነው የምወድሽ።
እኔም በጣም እወድሃለሁ።
አዎ፣ እንዲህ ስንዋደድ ነው የሚያምርብን።
ፍቅር አጋጣሚ አይደለም፣ የከባድ ቤት የቤት ስራ ውጤት ነው።
ማን ያለው እባክሽ?
አላስታውሰውም፣ የሆነ መጽሐፍ ላይ ነው ያነበብኩት።
ልክ ነሽ ዮዬ። ፍቅራችን የሁለታችንም የስራ ውጤት ነው። እኔና አንቺ ደግሞ ፍቅራችን ለማጠንከር አብረን እንሰራለን።
ልክ ነህ ሉሌ፣ አብረን መስራት አለብን።
አየሽ፣ ፍቅር እንደዚህ ነው።
ፍቅር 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 ይዞኛል።
ከመጀመሪያው ደግሞ ሙዚቀኛ ነሽ።
ያው ባንተ ልጀምር ብዬ ነው።
የኔ ቆንጆ፣ እኔ መሞከሪያሽ አደረግሽኝ እንዴ? በምን ምን እያደረግሽ ነው?
ምን እያደረግሽ ነው ማለት ምን ማለት ነው? ማን ስለሆነች ነው እግሯን ሰቅላ የምትቀመጠው?
ልጅቷን እኮ እያንቋሸሻት ነው።
ላንቋሻታ ደበረ? ሂድና ከሳሰኛ እንግዲህ።
ቆይ አንቺ ማን ነካሽ?
ማን ነካሽ ማለት ምን ማለት ነው? እሷ ናታ በደንብ አድርጋ ነክታኛለች። ህይወቴን አመሰቃቅለዋለች።
አንቺ ልጅ ምን እያወራሽ ነው?
እያወራሁት ያለሁት ነገር ግልጽ ነው። የእሷ ፍቅር ልብህን እውር ስላደረገው ብቻ ምንም ነገር አድርግልኝ ስትልህ እንደፈለግህ ታደርግላታለህ። እኔ ሰውን ግን የሆነ ነገር ስጠይቅ ገንዘብ ስጠኝ ስልህ ቆይ አባቢን ማሚን ላስፈቅዳት ምናምን እያልክ ትቀባጥራለህ።
በየሳምንቱ አይደለ እንደ ገንዘብ የምሰጥሽ?
እየሰጠኸኝ ነው፣ ግን አንተ የምትሰጠኝ ገንዘብ ደግሞ ለእኔ በቂ አይደለም። ለእሷ ሲሆን ግን እንደፈለግህ ታፈስላታለህ።
ሰምኛለሽ በምኒ፣ በመጀመሪያ እኔ ገንዘብ ማባክን አይነት ሰው አይደለሁም። ሲቀጥል ደግሞ ከእሷ ጋር ሂደን የትም ብር አላባክንም። እሷም ገንዘብ ጠይቃኝ አታውቅም።
አትዋሽ። እንደዚህ እያልክ ራስን አታታል። ልጅቷ ማለት ነው ስለ እሷ ማወቅና መጠርጠር ምናምን ይሄ እንደዚህ እያሉ መፈለግ ምናምን አያስፈልገንም። እሷን ለማወቅ አይኗን አይተን ማወቅ እንችላለን። ገባ? ልጅቷ ገና ስትታይ እንኳን ገንዘብ የምትፈልግ እንደሆነች ታስታውቃለች። ገንዘብ ባትፈልግ ኖሮ አንተ ላይ መታ ጡል አትልም ነበረ። እኩያዋንና አቅሟን አውቃ ትሄድ ነበረ።
አሁን ይበቃሻል በምኒ፣ ውጪ።
አልወጣም።
እንኳን ደህና መጣሽ ትሁት።
ጌታቸው እንኳን ደህና መጣሽ።
ምን ለማድረግ እየሞከርሽ ነው? ይሄ ምንድን ነው?
በሙሉ ስምሽ እየጠራሁሽ። ሰዎች እኮ በሙሉ ስማቸው ሲጠሩ ሁለት እጃቸውን ነው ከፍ የሚያደርጉት አይመስልሽም የኔ ቆንጆ?
እኔ ስሜ ቲና ነው። ይህን ስም ከየት ነው ያመጣሽው?
ተይ እንጂ አይሻልሽም ጃፒ ወይም ፖሚ? እንዲሁም ሁለቱ ከአንቺ ጋር የሚሄዱ ይመስለኛል።
እጹብ፣ ከኔ ጋር ያለብሽ ችግር ምንድን ነው? ለምንድን ነው እንደዚህ የምትሆኝው?
ለምን ጸብ ይኖረኛል? ስለ አንቺ ትክክለኛ ማንነትሽን ስላወቅኩኝ plan B መሆኑ ነው ወይንስ ማንነት የተጋለጠብኝ ብለሽ ነው?
አይደለም። እኔ ስሜን ቲና ያደረግኩት ገና በልጅነቴ ነው። ምንም ፋይል ደግሞ የለብኝም። ቆይ ግን ለምንድን ነው እዚህ ቢሮ ከገባው ጊዜ ጀምሮ በጥላቻ ነው የምትመለከችኝ? ለምን?
አላማሽን ውስጤ ስለተረዳው ይሁን።
የምን አላማ? እኔ አላማ የለኝም።
ያው የአቶ ጌታቸውን ህልም እውን የምታደርጊበትን መንገድ ቀድሜ ተረድቼብሽ ይሆናላ። ደግሞ ከእሱ ጋር እየሰራሽ ቢሆንስ ማን ያውቃል?
እኔ ከዛ ቤት ስወጣ ገና 11 ወይም 12 ዓመቴ ነው። እንዴት እንደዚህ አይነት ነገር ታስቢያለሽ?
ያ ጨው ያደርገኛል ብለሽ ታስቢያለሽ?
እጹብ፣ ነገሮችን ባልሆነ አቅጣጫ እየተረዳሽ እንደዚህ አታወሳስቢያቸው። እኔ ምንም የተለየ እቅድ የለኝም። እባክሽ እንደዚህ አታድርጊ። ይሄ ለሁለታችንም አይጠቅመንም።
እስቲ የሚበጀውን ነገር እየቆየን እናየዋለን።
እየተከታተልከኝ ነው ልበል?
አይ አጋጣሚ ነው በይ።
እሺ፣ ግን አጋጣሚዎች ሲበዙ ያስፈሩኛል።
የምትደብቂው ነገር ካለ? አዎ።
ማለት?
ማለቴ ሚስጥር ያለው የሚደብቀው ነገር ያለው ሰው ነው የሚፈራው ብዬ ነው።
እሺ፣ ስራ አገኘህ ግን?
እዚህ ሀገር ላይ ስራ ማግኘት ለማንኛውም
ለምን ለማርክ አትነግረውም? እሱ ያግዝሃል እኮ።
አይ ማርክ የመርህ ሰው ነው። እንደ ማንኛውም ኢትዮጵያዊ ተወዳድሬ ካልገባው የሚያስገባኝ አይመስለኝም።
ጠይቀኸዋል?
አይ አልጠየቅኩትም፣ ግን አለ አይደል ያው ማርክ ማርክ ነው።
እኔ ግን ብጠይቀው ጥሩ ነው ባይ ነኝ። እኔም ልዑል እንዲያግዝህ እነግረዋለሁ።
ልዑል ማን ነው?
ልዑል ፍቅረኛዬ ነው።
ፍቅረኛ አለሽ እንዴ?
አዎ። ደግሞ ልዑልን አታውቀውም እንዴ?
ምን ነው ፍቅረኛሽ የ box office actor ነው እንዴ?
አይ እንደዛ ማለቴ ሳይሆን የማርክ best friend ስለሆነ ነው።
አይ ቀልድ የለም፣ የማውቀው መሰለኝ። ስራውን ደግሞ በቅርቡ class ጨርስኩኝ ትኩረት አደርግበታለሁ በደንብ።
ውይ ደስ ይላል።
ናቲ ወይ የኔ ውድ፣ እንዴት እኮ እንደናፈቀኝ። አለሁልህ የኔ ውድ፣ ምንም አላለም። ትንሽ ብንቀራረብ እኔ እኮ ርቀቱ ሊገለኝ ነው። እንደዚህ አይሆንም የኔ ፍቅር። እኔ በሰው ሀገር ስደት ምናምን የሚሉትን ነገር አልወደውም። ባርነቱም ነፃነቱንም እዚሁ ሀገር ይሻለኛል። ግድ የለም የኔ ፍቅር፣ አንተ ብትመጣ ደስ ይለኛል። በጣም እኮ ናፍቀኛል። እድሉ እኮ እዚህም አለ። አንተ ከጎኔ ስትሆን ደግሞ ምንም ነገር ማድረግ እንችላለን። እኔ እኮ ነገሮች እየተበላሹብኝ ነው። እሺ የኔ ማር፣ በጣም ነው የምወድ።
ግቢ። አቤት፣ ማን ልበል?
መልእክተኛው ልትይኝ ትችያለሽ።
መልእክተኛው? እሺ፣ ምን ፈለግ?
ጠፋሽ።
ጠፋሽ? ከየት እባክህ?
ከስራ ገበታሽ ነዋ። ቃል የገባሽውን ነገር በጊዜ ብትፈጽሚ ነው የሚሻለው። ገባሽ?
ኦ መልእክተኛው፣ ቆይ ምንድን ነው የፈለግከው?
አልሰማሽኝም መሰለኝ። አለቃሽ ነው የላከኝ።
አለቃዬ? አለቃዬ እንኳን አዲስ ሰራተኞችን አልቀጠረም። ቢቀጥር ኖሮ ደግሞ ያሳውቀኝ ነበር።
ማነህ አንተ? ማነው ሲጀምር እዚህ ድረስ እንድገባ የፈቀደልህ? ምንድን ነው?
የዚህ ወር የስራ ክፍያሽ ነው።
ያመሃል እንዴ? ማነህ? ምንድን ነው የምፈልገው እንዴ? ቆይ ሲጀምር ይሄ ምንድን ነው?
ስላወቅኩሽ ደስ ብሎኛል።
አሁን ብርህን ይዘህ ቀጥ ብለህ ውጣ።
ትሰምኛለሽ? እኔ የተባልኩትን ብቻ ነው የማደርገው።
ማን የላከ?
የአንቺን የሚመለከት ጉዳይ አይደለም። እኔ የተሰጠኝን መልእክት አስተላልፌያለሁ።
መልእክት ምንድን ነው? ገንዘብ እንደምትሰጠኝ ነው?
ያው የዛሬ ስራዬ ብቻ ነው። ቀጣይ ስንገናኝ በሰፊው እናወራለን።
እኔ ከአንተ ጋር የምገናኝበት ምንም አይነት ምክንያት የለኝም። አሁን ቀጥ ብለህ ውጣ።
ጥሩ፣ መልካም ቀን።
ልዑል ተረጋጋ። ምን ሆነህ ነው? በጣም ተጨንቀሃል።
ቴት ምንም አልሆነም። ቆይ በምን ምንድን ነው ያደረገችው? በጣም እኮ ነው የሚያሳፍረው። እንዴት እንደዚህ ታደርጋለች?
አይዞ ተረጋጋ እሺ። ምናልባት የሆነ ነገር አስጨንቋት ሊሆን ይችላል።
ምን ሊያስጨንቃት ይችላል? አንቺን እኮ ነው በጥፊ የመታችሽ።
አውቃለሁ ልዑል፣ ግን ደግሞ የሆነ ሰው ተጽዕኖ አሳድሮባት ገንዘቡን ለትልቅ ነገር ፈልገው ሊሆን ይችላል። እንደ ትልቅ ነገር አትየው አንተ።
ከዚህ በላይ ምን ሲሆን ነው ትልቅ የሚሆነው? ያ ሁሉ ገንዘብ ስለምንድን ነው የሚያስፈልጋት?
እኔ ያን እንዴት ላቅ እችላለሁ? ብቻ ተረዳት ለማለት ያህል ነው።
ሁሌ እኮ ነው ገንዘብ የምትቀበለኝ። ያን ሁሉ ገንዘብ እንኳን ስትቀበለኝ ዝም እምላት ብሶቷ እንዳይነሳ ብዬ ነው። እሷ ግን በጣም እየባሰባት ነው።
እሺ በቃ ተረጋጋና ለምን በስርዓት አታወራትም? እህትህ እኮ ናት። ሁሌም አብራህ እንድትሆን ትፈልጋለች።
እኔ የሚመስለኝ ግን ከአጉል ሰዎች ጋር ግንኙነት ሳትጀምር አትቀርም።
አጉል ሰዎች ማለት?
አይ እርግጠኛ እንኳን አይደለሁም። ያው ግን አለ አይደል።
እናንተ እያወክ ነው ዝም ያልከው?
አንቺ ደግሞ ምኑን ነው የማውቀው መሰለኝ ያልኩት።
ለማንኛውም እርግጠኛ ሁንበት። እንደዚህ አይነት ነገር ላይ መዘግየት ጥሩ አይደለም።
እውነት ለመናገር አቤኒ መቅረቧ ራሱ ብዙም ደስ አላለኝም።
ማለት?
በቃ አሁን ይሄን ነገር እንተው። ግዴታ አቤኒ ማግኘት ይኖርብኛል። ምን እያደረገ እንደሆነ ማወቅ ይኖርብኛል።
ልዑል ብቻህን እንዳትሄድ፣ አቤኒ አደገኛ ሊሆን ይችላል።
አቤኒ ጋር እኮ ነው ያልኩሽ። የአካባቢ ማፊያ መሰለሽ እንዴ?
ልዑል አንዳንዴ እነ ማርክ ስለ አቤኒ የሚሉት ነገር ትክክል ይመስለኛል። እና እንደኔ እንደኔ ብዙ ባትቀርበው ጥሩ ነው።
አቤኒ ጋር እኮ ነው የምሄደው። እድሜ ዘመኔን የማውቀው ልጅ ጋር እንዴት ነው ሰው ይዤ የምሄደው?
ይሁን እሺ። ለማንኛውም ግን ተጠንቀቅ።
እስኪ ባይሆን ወደ አንቺ ጉዳይ እንግባ።
ውይ እኔ መሄድ አለብኝ።
ስለ አንቺ ልናወራ ስንል ነው እንዴ ልሂድ የምትይው?
አይደለም ልዑል፣ ብዙ ነገር ማድረግ አለብኝ። ከጓደኞች ጋር assignment እሰራለሁ። እናቴ ማገዝ አለብኝ።
በቃ እሺ ልሸኝሽ።
Hey፣ እንዴት ነው ልቤ?
አማን አለን አለን።
አለ ምን እግር ጣለህ?
ምን እባክህ ዛሬ ከተማዋን ዞር ዞር አልኩና በመጨረሻ እስቲ ወንድሜ ቢሮ አረፍ ልበል ብዬ ከች አልኳ።
አይ አሪፍ አድርገሃል። ስለ ስራው ምን አሰብክ? እንደነገርኩህ ፕሮጀክቱ በጣም አሪፍ ነው።
አዎ ጥሩ ሀሳብ እኮ ነው። ግን ያው አሁን ባለው ሁኔታ እዚህ ነገር ውስጥ ገብቼ ውጤታማ እሆናለሁ ብዬ አላስብም።
እንዴ ለምን? በራስህ ላይ እምነት አጣክ እንዴ? ቢኒ አንተ እኮ በጣም ጎበዝ ሰው ነህ።
እድሉ ጥሩ ቢሆንም ከዚህ በፊት የነበሩት ነገሮች በጣም አሳስበውኛል። እንደዚህ አይነት አቅም አለኝ ብዬ አላስብም። አሁን
አቅሙ አለህ ቢኒ፣ ደግሞ በራስህ መተማመን አለብህ። እኔ ደግሞ አለው፣ በምችለው ሁሉ እረዳሃለሁ።
እሺ ምንድን ነው ማድረግ ያለብኝ?
ይኸውልህ በመጀመሪያ የቢዝነሱን እቅድ በደንብ ማጥናት አለብህ። ከዛ በኋላ እኔ የማውቃቸው ባለሀብቶች አሉ፣ ከእነሱ ጋር አገናኝሃለሁ።
ጥሩ።
ታዲያ ምን አሰብክ? ትጀምራለህ?
አዎ ጀምራለሁ። ማርክ በጣም ነው የማመሰግነው።
ምንም አይደለም ወንድሜ፣ አብረን እንሰራዋለን።
እኔ የምልህ ማርክ፣
አቤት።
የባለፈው chick።
የምን chick?
ባለፈው ካፌ ሆናችሁ የተዋወቅኳት ቆንጆ ልጅ።
ዮሐና?
አዎ። ጓደኛዋን ታውቋለህ እንዴ?
አዎ፣ ልዑል እኮ ነው።
ማን ነው ልዑል?
እንዴ ልዑልን ታውቀዋለህ እኮ፣ ያኔ ግቢ እያለን አብረን ቤት እንመጣ የነበረው።
ሊዮ።
አዎ።
ያው ታዋቂ ነው ስትለኝ እኮ የሆነ ሚዲያ ላይ የማውቀው ሰው ምናምን መስሎኝ እኮ ነው።
አዎ። ምን ነው?
መንገድ ላይ በአጋጣሚ ተገናኝተን ነው።
የት አግኝተሃት ነው?
አይ በአጋጣሚ መንገድ ላይ ተገናኝተን ነው። ዛሬ ማታ ከጓደኞቼ ጋር ኳስ ያለው አመሻለሁ።
የት ነው የምትቆየው?
ከጀለሶች ጋር።
ቤት ለምን አታይም? ለምን ታመሻለህ ውጪ?
ኳስ እኮ ደስ የሚለው በቃ vibe ሲኖረው አለ እንደዚህ ግርግሩ ምናምን።
እሺ ራስህን ጠብቅ።
ታስብልኝ።
እሺ። ክንዴ እንዴት ነህ?
ደህና ነኝ። ዘበኞችን እንዲገባ ስላደረጉኝና ስለፈቀድክኝ አመሰግናለሁ።
መቼ እመጣለሁ ብለኸኝ ጥበቆች አላስገባም ቢሉ ጥሩ አይመጣም ብዬ እኮ ነው።
ደህና። ለማንኛውም አንድ ጥያቄ ልጠይቅ ነው የመጣሁት።
እሺ ምን?
ቆይ አንተ ከኔ ምንድን ነው የምትፈልገው?
ማለት?
ይኸውልህ እኔም አንተም ስለምን እንደምናወራ ታውቀዋለህ።
ለዚህ ነው የመጣኸው ክንዴ?
ልደራደር ነው የመጣሁት።
ክንዴ ለመደራደር አሁን ሰዓቱ አይደለም።
እሺ ይኸውልህ ገንዘብ የሚያስፈልግ ከሆነ ምን ያህል እንደምትፈልግ ብቻ ንገረኝ።
በፍጹም አልተረዳኸኝም።
ታዲያ ገንዘብ ካልሆነ እሺ፣ በሰው ንብረት እንደዚህ ሙጭጭ የሚያደርግ ምንድን ነው?
አልተግባባንም።
ይኸውልህ እንግባባለን። የምትፈልገውን ብር ብቻ ንገረኝና አንተ ብቻ ድርጅቱን ለቀህ ውጣ።
በፍጹም እኔ ኃላፊነቴን መወጣት የተረከብኩትን አንድ ደረጃ ከፍ አድርጌ ማስረከብ ነው የምፈልገው።
ቆይ አንተ ምን አባህ ገብቶ ነው ስለ ድርጅቱ የምትጨነቀው?
ክንዴ ይሄን ለአንተ ማብራራት አይጠበቅብኝም።
እሺ ምንድን ነው የምትፈልገው?
ምንም አልፈልግም አልኩ እኮ።
እሺ ምንም ካልፈለግ ለምን ድርጅቱን አተውም? እሺ እኔንስ ለምን አባረርክኝ?
እንዳልኩ ነው፣ አሰራር የሚባል ነገር አለ። ምንም የድርጅቱ ባለቤት ብትሆንም ማለት ነው።
ይኸውልህ እኔ ሌላ ተቀጥላ ዜና ምናምን አልፈልግም። አንተ ከድርጅቱ የፈለግከውን ያህል ብር ይዘህ ውጣ። እኔ በአካባቢ የትም ቦታ ቢሆን ማንም እንዳይደርስብን ያደርጋሉ፣ እከታተልልሃለሁ።
አቶ ክንዴ አሁን ህጋዊ በሆነ መልኩ ላናግር እገደዳለሁ። ስለ ድርጅቱ በዚህ መልኩ በፍጹም መነጋገር የለብንም።
ይኸውልህ እሱም አባዬ መጥቶ የተደረገውን ነገር በሙሉ ሲያይ አንተ ላይ የሚደርስብን ነገር እያሰብኩሽ።
እሱን ለእኔ ተወው። ኃላፊነቴን በአግባቡ እወጣለሁ። ሌላው ሲሆን ምን ይሆናል
ነው።
ሌላ ምረዳ ነገር አለ?
ይኸውልህ ቀጣይ ችግሩን አንተ ትወጣዋለህ።
እኔ እኮ እዚህ ቤት የምመጣው አንቺን ፈልጌ ነው።
አውቃለሁ እኮ አቤኒ፣ ግን ደግሞ አንተ ከሆነ ጊዜ በኋላ ተቀይረህብኛል።
እኔ አልተቀየርኩም በምኒ፣ አንቺ ነሽ ችላ ያልሽኝ።
እኔ ችላ አላልኩም እኮ፣ ሁሉም ነገር ከአቅሜ በላይ ሆኖብኝ ነው።
ልዑል ታዲያ ለምንድን ነው የሚያካብደው?
ማሚ ራሱ ደውላ ተቆጥታኛለች።
ለምን?
በየጊዜው ለምንድን ነው ገንዘብ የምታውጪው ላይ ደግሞ ይሄንን ሁሉ ነገር የምታደርገው ያቺ ሰይጣን ዮሐና ናት።
ምን? እሷ ደግሞ ምን አደረገች?
እሷ ልዑልን አድርግ የምትለውን ነገር ሁሉ ነው የሚያደርገው። እሷ የምትለውን ስለሚሰማ ነው።
ልዑል አሁን የት ነው ያለው?
ጠዋት ነው የወጣው። የት እንዳለ ምንም አላውቅም፣ ግን ቤት ሀና ብቻ ናት ያለችው። ግን አሁን መመለሱ አይቀርም። ስለዚህ ብንሄድ ይሻላል።
እሺ በቃ እኔም አላቂ እየደወለልኝ ስለነበር ልሂድ።
እሺ እንደዛ ከሆነ ልሸኝ።
የኔ ቆንጆ በጣም ናፍቀሽኝ ነበር።
አሁንማ ተለውጠሃል። ሳታረፍድ መምጣት ጀመርክ።
ከአንቺ ጋር መሆን እኮ ሁሌም ያስደስተኛል። ቢኒ።
እንዴት ነህ ልዑል? Hey ዮሐና።
ሰላም ቢኒ።
እዚህ ምን ትሰራለህ?
እዚህ እኮ ዘና ልል መጥቼ ሳያችሁ ደግሞ በጣም ፈታ እያላችሁ ነው።
አዎ በጣም ደስ ብሎናል።
ፈተና እንዴት ነበር?
አሪፍ ነበር። ምንም አይልም፣ ተወጥቼዋለሁ።
በቃ ልሄድላችሁ። ቆንጆ ጊዜ ያሳልፉ።
ከዚህ ልጅ ጋር የት ነው የምትተዋወቁት?
ያን ያህል አሳሳቢ ነው?
ምን ማለት ነው? የአንቺ ጉዳይ አያሳስበኝም እንዴ?
አይ ፊትህ ኮስተር ስትልብኝ ነው ፖሊስ ጣቢያ ያለው ያህል ነው የተሰማኝ።
አሁን እሱን ተይና የት ነው የምትተዋወቁት?
እንዲሁ ነው፣ በአጋጣሚ ነው የተዋወቅነው።
ኧረ
ምን ነው?
አይ ምንም፣ በቃ ደስታችን አንበጥብጥ አይደል?
አዎ።
ያው ልዑል እኮ ኃላፊነት ስለሚበዛበት ነው።
እና እኔ እኮ
እንደውም አንቺ ከመጣሽ በኋላ ተለውጧል እንጂ እኮ ልዑል ፍቅር ምናምን የሚባል ነገር አያርፍም።
እና እኔ አስገድጄው ነው እንዴ ታዲያ?
እንደዛ ለማለት ፈልጌ ሳይሆን ያው ልዑልን ታውቂው የለ በስራ ድርድር አያውቅም።
ምን ለማለት ነው የፈለግከው አቤኒ?
ያው አንዳንድ ጊዜ ፍቅር ለስኬት መሰናክል ይሆናል ብሎ ያስባል። እሱ ደግሞ ያው ትልቅ ህልም ያለው ልጅ ነው።
እና እኔ እንቅፋቱ ነኝ?
አንቺማ ብርሃኑ ነሽ። ያው እሱ ምን ያህል እንደተረዳሽ ባላቅም
የምችለውን ሁሉ አደርጋለሁ። ፍቅር ይታገሳል አይደለም የሚባለው?
ልዑል በቤተሰቡና በስራው ምክንያት በጣም busy ይሆናል። ምናልባት አንቺን የሚንከባከብበት ጊዜ ስላልኖረው ቢሆንስ?
እኔ እንደ አይነት ጥርጣሬ ውስጥ መግባት አልፈልግም። ልዑል ይወደኛል። በቃ ከዛ ውጭ ምንም ነገር ማወቅ አልፈልግም።
አንቺማ ምርጡ አፍቃሪ ነሽ። ምርጥ ህይወት ይገባሻል። ለማንኛውም ትምህርትሽን እየወጠርሽ entrance እየደረሰ ነው።
እና
እናማ ያው እዛ ላይ ትኩረት ማድረግ ሳይኖርብሽ አይቀርም።
ዛሬ ምን ሆነሃል? ቆይ አቤኒ፣ ማን የላከ?
ማለት?
እንዴ ልዑልን ትተሽ ሂጂ ማለት እኮ ነው የቀረ።
አንቺ ደግሞ ነገሮችን ማጣመም ትወጃለሽ።
እና ምንድን ነው የፈለግከው?
እኔ እንደ ጓደኛ ለሁለታችሁም የሚበጀውን ነው ማስበው። ሌላ ምን ልልሽ እችላለሁ?
ምንም ቢፈጠር ልዑልን አልተወውም። ገባ? ወዴት ልትሄድ ነው?
አየሽ ዋና፣ ልብሽ ያለው የተሳሳተ ቦታ ነው። ያ ደግሞ ከፍተኛ መስዋዕትነት ያስከፍልሻል።
ምን ማለት ነው?
እሱን አብረን ብናየው አይሻልም? እኔ እንደሆነ አንዴ እመክርሻለሁ። እሺ ቺኮ፣ ሉል የለም እንዴ? ደውሎልኝ ነበር።
ይመጣል። እንዴት ነው እባክህ?
ክብሩ ይስፋ። እኛማ ምን እንሆናለን? አንዳንድ መቀኞች አሉን እንጂ።
ቆይ ምንድን ነው የምትፈልገው? መቼም ከበእምነት ጋር ያለህን የፍቅር ግንኙነት ዘላለም ሚስጥር ሆኖ እንዲቆይ ፈልገህ አይደለም አይደል?
አንቺ ምን አባሽ ነው የምቀባጠሪው?
ምን ማለት ነው?
ስለ እኔና ስለ በእምነት ፍቅር ምን አገባሽ?
ተው እባክህ። ለካ ፍቅርም ታውቃለህ።
ነግሬሻለሁ፣ አርፈሽ ተቀመጪ። የሰው ቤት ስላለሽ እንጂ።
ታዲያ ምን ልታመጣ ነበር ባልሆን?
እንዴ ምን እያደረጋችሁ ነው? ቁጭ በሉ።
ውሸት ምንም ያህል ብትሮጥ እውነትን አትቀድምም። እሺ።
ቆይ ምን እየተካሄደ ነው ያለው?
እኔም እሱን ነው ማወቅ የምፈልገው።
መልሽለት እንጂ እየጠየቀሽ አይደል እንዴ?
አንተን ነው እየጠየቅኩ ያለሁት። በቀደም እዚህ ከበምኒ ጋር ስታወራ ሰምቻለሁ።
የቱን?
ብር እንደሚያስፈልግ።
የምን ገንዘብ እንዴ ሉሌ? ባለፈው እኮ ቤት ስቀይር አንተ ራስ ሰተኝ አልነበር እንዴ?
እኔማ ሰጥቼ ነበር።
ያው ምናልባት ሌላ ነገር ስናወራ ተመሳስሎብህ ነው የሚሆነው።
አቤኒ አልጨረስኩም። ከበምኒ ጋር ያላችሁን ግንኙነት እስካሁን አልነገርከኝም። በዛ ላይ ደግሞ ገንዘብ እየጠየካት ነው።
ቁጭ በል።
ያው ሉሌ፣ ሰሞኑን ያለሁበትን ነገር ታውቋለህ። አንዳንድ ነገር ቸግሮኝ የሆነ ነገር ጠይቂያት ይሆናል። እሱንም ምናልባት ነው። ግን ያው ሌላ የተለየ ነገር